በትልቅ መንግስታዊ ትኩረት በየዓመቱ በዘመቻ የሚከወነው የችግኝ ተከላ እስካሁን ምን ውጤት አመጣ? በየዓመቱ የሚደረገው የችግኝ ተከላም የሚነገርለትን ያህል የኢትዮጵያን ስነ ምህዳር አስጠብቋል ወይ የሚለውን ባለሙያ ጠይቀንበታል። አቶ ደመላሽ ጉሉማ የደንና የብዝሃ ሕይወት ባለሙያ ናቸው። አረንጓዴ አሻራ በሚል በየዓመቱ የሚከወነው የችግኝ ተከላ ችግሩ ከዘመቻነቱ ይጀምራል ይላሉ። በአንድ ጀንበር እየተባለ የሚሰራው ስራ ከዕለቱ አያልፍም። በበርካታ አካባቢዎች እንደተስተዋለውም ተተከሉ የተባሉት ችግኞች ተንከባካቢ በማጣት ወድመው አካባቢውም መልሶ ተራቅቷል ይላሉ። በመንግስት 80% ጸድቋል እየተባለ የሚነገረውም ቢሆን መሬት ላይ ካለው እውነታ ጋር ይጣረሳል ባይ ናቸው።
በጠቅላይ ሚኒስተሩ initiative አነሳሽነት የተጀመረ ፕሮግራም ነው። በዚህም ፕሮግራም ላይ 82% የጽድቀት ደረጃ አለን ብለው ይናገራሉ። እንደ ሀገር አቀፍ ደረጃም ስፔስ ሳይንስ እና ጂኦ ስፔሻል ኢንስቲትዩቱ 80% የጽድቀት ደረጃ አለ ብሎ አንስቷል። ይሄም እውነት ከሆነ እንደ ባለሙያ መሬት ላይ ካለ እጅግ ደስ የሚል አዋጭ ነገር ነው። ግን በዘመቻ ችግኝ ተከላዎች መካሄዳቸው የችግኙን ወጪ እንጂ የጽድቀት መጠኑን የሚጨምርልን አይደለም። የችግኝ ወጪውን ነው፣ ገንዘቡን ነው የምንጨምረው። ባለኝ ግምገማ በማየውም እይታ ብዙ ጊዜ በዘመቻ ይሄ ቢሮ እዚህ ቦታ ተከለ፣ ይሄ ቢሮ እዚህ ጋር ተከለ፣ ያ ጽህፈት ቤት እዚህ ጋር ተከለ የሚል ዘመቻዎች ይካሄዳሉ። በእነኛ ዘመቻ ግን የጽድቀት መጠኑ ስታይ የለም።
ለተከላው የተሰጠውን ትኩረትና የወጣበትን ወጪ ያህል ለአፈሩ አይነት ተስማሚ የሆኑ ችግኞችን መርጦ ማዘጋጀት ላይ ችግሮች እንዳሉ ባለሙያው ይጠቁማሉ። በአሁኑ ወቅት በደቡብ አካባቢ የጎርፍ አደጋና የመሬት መንሸራተት አደጋ የበዛው ባለፉት ዓመታት የተተከሉ ችግኞች ለአካባቢው ስነ ምህዳር የማይሆኑ፣ መሬቱንም ቆንጥጠው የማይዙ አይነት በመሆናቸው ነው ይላሉ ባለሙያው አቶ ደመላሽ።
የአፈርና ውሃ ጥበቃ ስራዎች ምንም ትኩረት ተደርጎ አልተሰሩም። በተለይ አሁን ጎፋ አካባቢ እነኚህ ደቡብ ኢትዮጵያ ሙሉ ለሙሉ ብትወስጂ ደጋ part ላይ መተከል ያለባቸው የተመረጡ ችግኞች አሉ። አሁን ለምሳሌ ያክል ቀርከሃ እስከ 70 ዓመት መኖር የሚችል ነው። ከ70 ዓመት በኋላ ደግሞ ያው ራሱን በራሱ በተፈጥሮ የሚያድስ ተክል ነው። ራሱ ልክ ካበበ በኋላ ይጠፋል። መልሶ ግን በዘር መመለስ መተካት ይቻላል እና እነሱ ቢተከሉ እነኛ ቦታዎች ላይ እንደዛ አይነት የአፈር ናዳዎች አይከሰቱም ነበረ። ሁላችንም እየተረባረብን የነበረው ባህር ዛፍና ጽድ ችግኝ ላይ ነው። እነሱ ባህር ዛፍና ጽድ ላይ ለምን ትኩረት አደረግን፣ ሀገር በቀል ዛፎች ላይ ለምን ትኩረት አልተደረገም ብለሽ ደግሞ ብታነሺ ከዘር ዝግጅት ትነሻለሽ። ዘር ለምሳሌ ያክል የኮሶን ዘር ለማግኘት በጣም ዋጋ ነው የሚያስከፍልሽ። የዝግባ ዛፍን ዘር ለማግኘት ትልቅ ዋጋ ነው የሚያስከፍለው። አይገኙም ማለት ቢገኙም በጣም ጠብቀሻቸው ነው። በጣም ጥበቃ ይፈልጋሉ።
በግብርና ሚኒስቴር የተፈጥሮ ሀብት ጥበቃ መሪ ስራ አስፈጻሚውና የአረንጓዴ አሻራ የቴክኒክ ኮሚቴ ጸሐፊው አቶ ፋኖሴ መኮንን በበኩላቸው እውነት ነው፣ ባለፉት ዓመታት ችግኞች ሲተከሉ ለየአፈሩ አይነት የተመቹ እንዲሆኑ መሆናቸውን ማረጋገጥ ላይ ችግር ነበር። በዘንድሮ ዓመት ግን ከዚህ ትምህርት ወስደን ከግማሽ በላዩ ለምግብነት እንዲውሉ፣ ቀሪዎቹ ደግሞ ለአካባቢ ጥበቃ እንዲውሉ አድርገናል ይላሉ።
ጥናት ላይ ያልተመሰረተና ለአካባቢው ስነ ምህዳር የሚመጥኑ፣ ያንን የአየር ንብረት የሚቋቋሙ ችግኞች ካለመሆናቸው የተነሳ በአብዛኛው የችግኞቹ የወደሙበት፣ አንዳንዶቹም ስነ ምህዳሩን መቋቋም አቅቷቸው የወደሙበት ነውና ከዚህ እንግዲህ በየጊዜው እየተሻሻለ እየተሻሻለ መጥቶ እየተደረገ ያለው ተፋሰሱ በሚለማበት ሰዓት እዛ ላይ ማህበራቶች እንዲደራጁ ይደረጋል። እነዚህ ማህበራቶች ደግሞ በዛ በለማው ተፋሰሱ ውስጥ የንብ ቀፎ በማስገባት፣ ንብ በማነብ፣ እንስሳቶችን በማደለብ፣ በማወፈር በቀጥታ ተጠቃሚ የሚሆኑበት አደረጃጀት ስለተፈጠረ ያንን የለማውን ተፋሰስ በሚገባ የሚጠብቁበት ሁኔታ ነው።
በሌላ በኩል ኢትዮጵያ ለመድኃኒትነት የሚውል በቂ የእጽዋት ሀብት ቢኖራትም እስካሁን ድረስ በእነዚህ የችግኝ ተከላ መርሃ ግብር ዓመታት ትኩረት ተሰጥቶት እንደማያውቅ የደንና የብዝሃ ሕይወት ባለሙያው አቶ ደመላሽ ይናገራሉ።
Medicinal plant ኦች እየጠፉብን ነው። ትልቅ ውድቀታችንን medicinal plant ላይ ነው የምናየው። አሁንም መንግስትም በሶስት ደረጃ በሶስት category ነው አሁን የለየው፣ ለፍራፍሬዎች፣ ለግንባታና ለአካባቢ ጥበቃ ነው የሚለው። እንግዲህ በሚቀጥለው ደግሞ እንደ አራተኛ ለመድኃኒትነት የሚውልም የሚል ቢካተትና እሱንም የማባዛት ስራዎች ቢሰሩ።
እዛ ላይም ትልቅ ስራ ብንሰራ ጥሩ ነው።
እየተከወነ ባለው የችግኝ ተከላ ትኩረት የሰጠነው ለምግብነት የሚውሉትንና ስነ ምህዳርን የሚጠብቁትን መትከል ላይ ነው። ለመድኃኒትነት የሚውሉትን እጽዋት ለይተን አላካተትንም ያሉን ደግሞ የአረንጓዴ አሻራ የቴክኒክ ኮሚቴ ጸሐፊው አቶ ፋሲል ናቸው። በባለሙያዎች የተባለለትን ያህል ለውጥ አላመጣም ቢባልም መንግስት በየዓመቱ በሚከውነው የችግኝ ተከላ የሀገሪቱን የደን ሽፋን ከ5 ዓመት በፊት ከነበረበት 17% 23% አድርሼበታለሁ ይላል። ባለሙያዎቹ እንደሚሉት አንድ ችግኝ ለማፍላት ከ6 ወራት በላይ ይፈጃል። በዚህ ሁሉ መሀል ዘር ከመምረጥ ጀምሮ ችግኞቹ ለተከላ እስከሚዘጋጁ ድረስ ባለው ሂደት የሚወጣ ገንዘብ፣ ስራውን የሚሰራም የሰው ኃይል አለ። በገበያው ላይ ባለው ዋጋ እንኳን ብናሰላው የአንድ ችግኝ ዝቅተኛ ዋጋ 200 ብር ነው። በዚህም አይነት ዘንድሮ እየተተከሉ ያሉት 600 ሚሊዮን ችግኞች በጥቂቱ 120 ቢሊዮን ብር ወጪ ተደርጎባቸዋል ማለት ነው። ለችግኞቹ ዝግጅት የወጣው ወጪ ሲጨመርበት ደግሞ ከዚህም ይበልጣል።